ይዟቸው ነው ገደል የገባው። ይዟቸው ነው ገደል የገባው። ይሄን በደንብ መነጋገር አለብን። እነሱ በዛ በኩል ሆነው እየተደገፉ አይደል እንዴ? ስታሊን እየደገፋቸው አይደል እንዴ? የኦሮሞ ኃይሉ እየደገፋቸው አይደል እንዴ? ግንቦት ሰባቱ እየደገፋቸው አይደል እንዴ? እና ሀብታሙ በሻ መጥተው እኮ ለቅመን ለቅመን ብለናቸዋል፣ በመከታው ስር ካልገቡ አፈር ከድሜ እናበላቸዋለን ብሎ በአደባባይ አይደል እንዴ የተናገሩት? በአደባባይ አይደል እንዴ ያወሩት? እነሱ ከመከታው ጋር ከቆሙ እኛ ከሌሎቹ ጋር የማንቆምበት ምክንያት ምን አለ? አሁን እታች ያሉት አያውቁም። መከታው የወሰነውን አያውቁም። መከታው ያደረገውን አያውቁም። እታች ያሉት አመራሮች አያውቁም። እንዴት አይነት ጀግኖች፣ እንዴት አይነት እሳቶች! ትላንት እንኳን ውጊያ ነበራቸው። እስከ አስፋልት ድረስ ነው ያሯሯጣቸው። ገበሬ እንዳያርስ የኦሮሞ ልዩ ኃይል ከመከላከያ ጋር ሆኖ መጥቶ፣ አዎ፣ በመከታው ስር ያሉት ልጆች ናቸው ተዋግቶ የመለሱት፣ ተዋግቶ የመለሱት። ይህን ትግል ነው የጠለፈው እስክንድር። ይህን ጀግና ነው ሽባ ያደረገው እስክንድር። እስክንድር በጎጃም ውስጥ ማስረሻ ሰጤ የሚባል ሀብታሙ ሲሰድበው የከረመውን አረቂያም ልጅ ነው አምጥተው አፈር ከድሜ ያበሉት። የጎጃም አማራ ፋኖ አንድ ሊሆን የነበረው ለሁለት ነው የከፈለው። ጎንደር እንደዛው ለሁለት አንድ ሆኗል የተባለው የወሎ እዝን አሁን ሽብልቅ ከተተባቸው። ኮሎኔል ፋንታው ሙሀባው ከእስክንድር ጋር ሆኑ። እነ ምሬ ወዳጆ እስክንድርን ጠየቁት። ተለያዩ ማለት አይደለም። ሸዋ ለሁለት። ይሄ ከፋፋይ ሾተላይ ነው፣ ሾተላይ ነው። ይሄን ነው የምዋጋው፣ ይሄን ነው የምዋጋው። እሱ ድል ለዲሞክራሲ እያለ ሲጫጫህና ድራማ ሲሰራ እኔ አማራ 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 እያልኩ ሰደብ ነበረ፣ ሰደብ ነበረ። ሰኔ 15 ላይ እስክንድር ይከሰስ ነበረ። አሁን ብልጽግናም ወያኔም አንስተውለታል፣ ኦሮሞ አንስቶለታል። በሰኔ 15 ጉዳይ እስክንድር ይከደ ነበር። ስኳድ የሚባለው ከእስክንድር ጋር የቆመበት ዋናው ምክንያት ይሄ ነው፣ ይሄ ነው። እሱን ዝርዝሩን እንመጣበታለን፣ ዝርዝሩን እንመጣበታለን፣ በሰፊው እንመጣበታለን። ስለዚህ እስክንድር የገባበት ቦታ ሁሉ ልክ እንደ አብይ አህመድ ሟች ነው፣ በቃ ሟች ነው። ዲያስፖራ ለሁለት ተከፍሎ የተበጣበጠው በእስክንድር ምክንያት ነው። ፋኖዎች ለሁለት የተከፈሉትና የሚበጣበጡት በእስክንድር ምክንያት ነው። አንድ ቀን ጥይት ተኩሶ የማያውቅ ሰው የአማራን ፋኖ ካልመራው፣ በሄድኩበት ሊቀመንበር ካልሆንኩ የሚል እንደ አብይ አህመድ የጨበራ ተስካር፣ የጨበራ ምርጫ የሚያደርግ መንጋው ጀማው ደግሞ የማይጠይቅ። እስቲ ባልደራስ እንዴት ነው የተቋቋመው ታውቃላችሁ? እስቲ አምጣልኝ። ባልደራስ እስክንድር ሲመረጥ እንመልከት። አብይ አህመድ ራሱን ከመረጠበት በምን ይሻላል? እስቲ አምጣልኝ። እስቲ ተመልከቱት። መንገድ ላይ ነው እንግዲህ ተመልከቱት። መንገድ ላይ ነው፣ ህዝብ ተሰብስቧል። ስንታየው አማራ ነው። በፊት የአብይ አህመድ አገልጋይ ነበረ። ከዛ እስክንድር አመጣው፣ አጠገቡ አደረገው። አስፓልት ላይ ወጡ፣ ሰዎች ተሰበሰቡ እስክንድር ጋር። ከዛ በኋላ ምርጫ ሊካሄድ ነው እንግዲህ እንከታተልና እንምጣ። ሂድ አምጣ፣ አሳየው ለህዝቡ።
ባልደራስ ለእውነተኛ ዲሞክራሲ የሚለው ነው። ከዚህ በኋላ የሚቀረን በህጉ መሰረት የሚቀረን አንድ ተግባር ነው። እሱም መሪ መሰየም ነው። ስለዚህ እሱን መድረኩን ለስንታየው ለቃለሁ። ስንታየው እጩ ተቀብሎ እሱ እጩ የሚጠቁሙ ሰዎች ጌታ እሺ። እናመሰግናለን። የተለየ ሀሳብ ያለው፣ የተለየ ሀሳብ ያለው? እሺ። አይ ትክክል ነው። እሱ ግን የተለየ ሀሳብ የለም በዚህ ላይ። እሺ፣ ስለዚህ በሙሉ ድምፅ ስለዚህ ወደ ዝርዝር ነገር ውስጥ ሳንገባ ለእውነተኛ ዲሞክራሲ ምስረታ ትግል ለማድረግ ከ15 ቀን በኋላ በመስራች ጉባኤ ላይ እንገናኛለን። ስለመጣችሁ እናመሰግናለን። ድል ለዲሞክራሲ።
ይበቃል፣ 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 ይበቃል። አብይ አህመድም እንደዚሁ ነበር የመረጠው። እስቲ አብይ አህመድን የምትመርጡ እጃችሁን አውጡ ነው ያለው። እስቲ እጃችሁን አውጡ አብይ አህመድን የምትመርጡ እስቲ ላኩልኝ። እሱ ቪዲዮ ያላችሁ ላኩልኝ፣ ለጓደኛ ለቴክኒሻኑ ልክለታለሁ። በቤት ያላችሁ ሰዎች ላኩልኝ፣ እስቲ ላኩልኝና እስቲ ላኩልኝ፣ ላኩልኝና እንትን እንበል፣ በቴሌግራም ላኩልኝ።
በአብይ ተቃውሞ ያላችሁ እጃችሁን አውጧል። ይሄም ዳግማዊ አብይ አደባባይ ላይ ወጥቶ ምረጠኝ አንተ ጠቆ አንተ ምናምን ብሎ አዎ አረ ያው እንትና ከታሰረ ስንት ጊዜው እስክንድር ነጋ ባህር ዳር ላይ ይዘውት የፊጥኝ አስረው ከጅቡቲ ማን ነው ጋዜጠኛውን እኮ አምጥተውታል። ከባህር ዳር የያዙትን ሰው በአውሮፕላን በምን ማምጣት ሲችሉ ድራማ ሰርተው አጀግነው ጫካ አስገብተው ከደንበጫ ሸዋ ድረስ 3 ወር በእግር የሚፈጀውን እስክንድር የጌታ መልአክ ደመና አምጥቶለት በግማሽ ቀን መከታው ጋር ገባ ሸዋ። አይ ስለዚህ እግዚአብሔር ነው ይህን የሰራው። ዛሬ እነዚህን ሰዎች ያመጣው፣ ዛሬ ይህንን እውነት የገለጠው እግዚአብሔር ነው። እስክንድር የመሰረተው ከዳር ያደረሰው ድርጅት የለም። ከዚያስ ግንባሩ ብሎ መጣ። ሶስተኛ ድርጅቱ ነው። ሶስተኛ ድርጅቱ ነው። ባለፈው ዓመት ግንባሩ ብሎ መጣ። 2 ሚሊዮን ዶላር ከሰበሰበ በኋላ ግንባሩ እንዴት እንደፈረሰ ሳይታወቅ ሰራዊቱ ብሎ መጣ። ሰራዊቱ ብሎ መጣ። ሰራዊቱ ብሎ ደግሞ ገንዘብ ሰብሳቢ ማንን ነው የሚያደርገው? የግንቦት ሰባቱን ዶክተር ማንትስ የሚባል እዛ ማን ነው ስሙ? ወንድሙ የደቡብ ጎንደር አስተዳዳሪ ነው ብአዴን። ይሄኛው ደግሞ በባልደራስም በግንባሩም በሰራዊቱም ገንዘብ ያዥ ነው። ገንዘብ ያዥ ነው ያለው ቦስተን ነው። ዶክተር አምሳሉ ይባላል። የከብት ይሁን የሰው አላውቅም። የላቦራቶሪ ቴክኒሻን ይሁን ምንም የማውቀው ነገር የለም። ይህን ሰው ነው ግን ይዞ የሚመጣው። የዶክተር አምሳሉ ሚስት ደግሞ down down ኢትዮጵያ፣ down down ኢትዮጵያ እያለች ጁንታ ሆና ለ TDF ገንዘብ የምታሰባስብ ናት። የዶክተር እንደው እኮ ጭካኔ፣ ኧረ እስክንድር ጭካኔው እግዚአብሔርን። አሁን የእስክንድር ሚስት የትግራይ ልጅ መሆኗ ምንም ችግር የለውም። እኔ በእሱ ተቃውሞ የለኝም። ነገር ግን የአማራን ትግል በዚህ ሁኔታ ማበሻቀጥ ትክክል አይደለም፣ ትክክል አይደለም። ይህ ሁላ ሰው እየነገረው ጁንታ አቅፎ የሚተኛ ተግባባን። የአማራን ትግል መደገፍ ይችላል። የአማራ ትግል ግን ገንዘብ ሰብሳቢ መሆን የለበትም። ገንዘቡ ተሰብስቦ ሚስትየዋ ናት የምትቆጥረው። ወደ ትግራይ ነው የሚሄደው፣ ወደ ተንቤን ነው የሚሄደው፣ የት ነው የሚሄደው? አንድ ህዝቡ ከሰጠ በኋላ ደግሞ የት ገባ ብሎ አይጠይቅም። ስለዚህ ይሄ ሴራ ነው ይቁም ተባለ። እኔ ጣልቃ ገብቼ አስቆምኩት። ዛሬ በሰራዊቱ ስም፣ ዛሬ በምን ስም የሚነገድ የሚሰጥ ገንዘብ የለም። ምንጩ ደርቋል። ይሄን በማድረጌ አምላኬን አመሰግነዋለሁ። ጌታ ሆይ በድፍረት እንድናገር አማራው ገንዘቡን እንዳይበላ ስላደረግኩት አመሰግንሃለሁ። ይህን በታሪክ ውስጥ ስሜ እንዲመዘገብ ስላደረግከኝ አመሰግንሃለሁ፣ አመሰግንሃለሁ። የማንም መንገደኛ፣ የማንም ወፈፌ ይመጣና ስለ እስክንድር ስትጠይቁት የኔ እናት ከስቶ ጠውልጎ፣ የኔ እናት ታስሮ ተፈቶ፣ የኔ እናት ሚስቱን ጥሎ ልጁን ጥሎ በረሃ ገብቶ ይላል። እና በረሃ የገቡት በሙሉ ሚስቶቻቸውን ይዘው ነው እንዴ? በረሃ የገቡት በሙሉ ሊፋፉ ነው እንዴ? በረሃ የገቡት በስንቱ ነው የሞተው? ስንቱ ነው ያለቀው? ድሮን እስክንድር ነክታለች እንዴ? እስክንድር ታሟል ሲባል ሰምተሃል እንዴ? ከእስክንድር በ150 በ100 ሜትር ርቀት ያሉት በድሮን እየተመቱ ስንት ጀግኖች። የእስክንድርን ግንባሩን ሰራዊቱን ያቋቋመው ልጅ ከወሎ ሲመለስ ነጥላ ማናት ድሮኗ መታው። ጀግናውን የጎጃም ልጅ የሞጣ ልጅ አፈር ከድሜ አብልታ። ተው እንጂ እናንተ ብቻ አራዶች፣ እናንተ ብቻ ብልጦች፣ እናንተ ጀግና ሆናችሁ ወደፊት እንደወጣችሁት እኔ ደግሞ የትግል እንዲለጠፍ ስለማልፈልጋለሁ። ይኸው እየራስኩ ነው፣ ይኸው እየበሰበስኩ ነው። ከመሰደብ ውጪ በአማራ ከመሰደብ ውጪ ያተረፍኩት የለም። ገንዘብ የምትሰሩት እናንተ ናችሁ። 5 ሳንቲም ገንዘብ አልሰራሁበትም።